በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእመቤታችን በቅድስት ድንግል ማርያም ጾመ ፍልሰታ ነሐሴ 2 ቀን ዲያቆኑ በቅዳሴው መሃል ላይ የሚያዘመውን የዕለቱን ምስባክ አቀርብላችኋለሁ። መዝሙረ ዳዊት መዝሙር 44 ከቁጥር 14 ላይ ወይወስዱ ለንጉሥ ደናግለ ድኅሬሃ ወቢጻሂ ይወስዱ ለከ ወይወስድዎን በትፍሥሕት ወበሐሴት ይላል። ወይወስዱ ለንጉሥ ደናግል ድኅሬሃ ወቢጻሂ ይወስዱ ለከ ወይወስድዎን በትፍሥሕት ወበሐሴት። ትርጉም፦ በኋላ ደናግሉን ለንጉሡ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ፣ በደስታና በሐሴት ይወስዷቸዋል። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። ቃሉም የተነገረው ደግሞ ወደ ቤተ መቅደሱ ወደ እግዚአብሔር ደናግሉን ወደ ቤተ መቅደሱ እንደሚያመጡ ቅዱሳን ሰዎች፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያከብሩ፣ ልጆቻቸውን ለእግዚአብሔር የሚሰጡ ስለ እነሱ የተነገረ ቃል ነው። የእግዚአብሔር ልጆች፣ እንግዲህ በዛሬው ዕለት ነሐሴ 2 ቀን በዚች ቀን ወደ ደናግላን ገዳም፣ ወደ ደናግል ገዳም አባትና እናቷ የወሰዷት የቅድስት ኢዮጰራቅስያ መታሰቢያዋ፣ የዕረፍቷ መታሰቢያ ቀን ነው። ለዚህም ነው እንግዲህ ቅዱስ ዳዊት የተናገረውን ሊቃውንቱ በዚህ በዛሬው ዕለት በመታሰቢያዋ ላይ እንዲዘመር፣ መታሰቢያዋ እንዲደረግ ይህን ያስቀመጡትኝ። ቅድስት ኢዮጰራቅስያ አባቷ ኢጣጎኖስ፣ እናቷ ደግሞ ልክ እንደርሷ ኢዮጰራቅስያ ይባል ነበር። ቅድስት ኢዮጰራቅስያ ገና በ6 ዓመቷ፣ 6 ዓመት ሲሆናትኝ አባትና እናቷ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚፈሩ፣ ሁልጊዜ ጾምና ጸሎትን የሚያዘወትሩ ነበርና በቅድስት ኢዮጰራቅስያ 6 ዓመት ሲሆናት አባቷ አረፈ። አባቷ ካረፈ በኋላ እናቷ ልጇ በመንፈሳዊ ጥበብ፣ ልጇ በእግዚአብሔር አምላክነት አምና ተምራ እንድታድግ ወደ ደናግል ገዳም ወሰደቻት ይላል። ቅድስት ኢዮጰራቅስያ ወደ ደናግል ገዳም ከሄደች በኋላ በዛ መንፈሳዊ ጥበብን እየተማረች በመንፈሳዊ ጥበብ ከመነኮሳይት ጋር በገዳሙ ከሚኖሩ ደናግላን ጋር አደገች። ከዚህ በኋላ አምላክነቱን፣ ስለ እግዚአብሔር አምላክ ንጉሥነቱን የምትመሰክር ሆነች። ተጋድሎንም አበዛች። አብዝታ የምትጾም፣ አብዝታ የምትጸልይ፣ አብዝታ እግዚአብሔርን የምትወድ፣ ከመነኮሳይት ጋር በዛ ከሚኖሩት ጋር ሁልጊዜ ያለማቋረጥ እግዚአብሔርን የምታገለግል ሆነች። ለእግዚአብሔር አገልጋይ ሆነች። ይችሊ አስቡ የእግዚአብሔር ልጅ፣ ገና በ6 ዓመቷ ወደዛ ወደ እግዚአብሔር፣ እግዚአብሔር ወደሚመለክበት፣ እግዚአብሔር ወደሚነግስበት፣ ቅዱሳን ደናግል ወዳሉበት በዛ በቤተ መቅደሱ፣ በዛ በገዳሙ ከእነሱ ጋር ተቀላቀለች። የዚህን ዓለም ጣዕም፣ የዚህን ዓለም ምንነት ሳታውቅ በዚያ ስትኖር አብዝታ ትሩፋትን መስራት ጀመረች። በመንፈሳዊ ጥበብ አድጋለችና አብዝታ ትሩፋትን መስራት ጀመረች። አብዝታ ትሩፋትን ስትሰራ፣ አብዝታ ስትጸልይ፣ በሳምንት ሰባት ጊዜ ስትጾም ስትጸልይ፣ እንዲሁም ደግሞ ከዚያም አልፋ 40 ቀን ሳትቀመጥ፣ እህል ምግብ ሳትቀምስ ስትጸልይ ሰይጣን ቀናባት ይላል የእግዚአብሔር ልጆች። ሰይጣን የመልካም ነገር እንቅፋት፣ መልካም ነገር የማይወድ ሰይጣን ቀናባትኝ እና በእሷ ላይ ፈተናን አመጣባትኝ። ወደ እሳትም እንድትወርቅ ያደርጋት ነበር። በእሳትም እንድትወርቅ ወደ ውሃም እንድትጣል ያደርጋት ነበር። የፈላ ውሃም በላይዋ ላይ እንዲደፋ ያደርጋት ነበር። እሷ ግን ምንም አይመስላትኝ። ሁሉን ነገር ለእግዚአብሔር ሰጥታ፣ ሁሉን ነገር እግዚአብሔርን አምና የምትኖር ነበረችና ፈተናዋ ምንም አይመስላት። እግዚአብሔር ደግሞ ይህን ጽናቷን ተመልክቶ፣ እግዚአብሔር ደግሞ ይህን ደግነቷን ተመልክቶ፣ እግዚአብሔር ደግሞ ይህ ጥንካሬዋን ተመልክቶ በእሷ ላይ ድንቅ ተአምራትን አደረገ። ምን አደረገ? ዕውራንን እንድታበራ፣ ለምጻምን እንድታነጻ ተአምሩን በእሷ ላይ ገለጸ። እሷን ያዩ ደናግላን በጣም ይደነቁባት ነበር። በጾሟ፣ በጸሎቷ፣ በትህትናዋ። ይቺ እናት ይቺ ቅድስት ኢዮጰራቅሲያ ከልጅነቷ ጀምሮ ምንም አታቅም። ዓለምን ንቃ፣ ዓለምን ትታ፣ እናት አባት ቤተሰብ አታቅም። ሁሉን ነገር ድንግልናዋን ለክርስቶስ የሰጠች የክርስቶስ ሙሽራ የሆነች፣ ክርስቶስ ደግሞ በመጨረሻው አከበራት። በቅዱሳን መነኮሳይት ዘንድ በዛ በእግዚአብሔር ዘንድ የከበረች ሆነች። እግዚአብሔርም ብዙ በረከትን ብዙ ተአምራትን በእሷ ላይ አሳየ። በመጨረሻም በክብር አርጋለች። እንግዲህ ይህን ነው እንግዲህ እሷ ብዙ ተአምራትን ስላደረገች ድንግልናዋን ክብሯን ከዓለም ይልቅ የክብር ባለቤት ለሆነው ለእግዚአብሔር ሰጥታለች። ሊቃውንቱ ይህን ነው እንግዲህ አመስጥረው አምጥተው ነቢየ እግዚአብሔር ልበ አምላክ ዳዊት በኋላዋ ደናግሉን ያመጣል፣ ደናግሉን ለንጉሱ ይወስዳሉ ያለው እንግዲህ ለንጉሱ ለክርስቶስ፣ ንጉስ የተባለ ክርስቶስ ነው። ለንጉሱ ለክርስቶስ እናትና አባቷ ከሕፃንነቷ ጀምሮ ክብሯን ድንግልናዋን ሰጥታዋን ማለት ነው። ማንነቷን ለእግዚአብሔር ለንጉሱ ሰጥታለች ማለት ነው። የእግዚአብሔር ልጆች እንግዲህ በዛሬው ዕለት በተጨማሪም በዚህ ነሐሴ 2 ላይ አትናሲያ የምትባል ደግ እናት፣ እግዚአብሔርን አብዝታ የምትወድ፣ የምትጾም፣ የምትጸልይ፣ እናትና አባቷ ደጎች ሆኑ። በዚህ ዓለም ከሀብት ንብረት ምንን ቀረሽ የማትባል፣ ለሚወጣው ለሚወርደው፣ ለኃላፊው ለአግዳሚው እንግዳን የምታበላ የምታጠጣ፣ እንግዳን የምትቀበል፣ እግርን የምታጥብ ነበረችና ሰይጣን በዚህ መልካም ስራዋ ቀናባት ይላል። ሰይጣን በዚህ ስራዋ ምን አለ? ቀናባትኝ። ቀናባትና ቀንቶም አልቀረም። የክፉ ሰዎች ምክርን ሰምታ እንግዳ መቀበያ ቤቷን፣ እንግዳ ለእንግዳ የምታዘጋጀው ምግቧን ወደ ቤቷን ወደ መጠጥ ቤት፣ ሰውነቷን ወደ ዝሙት እንዲቀይር የሰይጣናዊ ምክር መከሯትኝ። እሷም እነሱን ተቀበለችና ያ እንግዳ የምትቀበልበት ቤት፣ እንግዳ የምታስተናግድበት ቤት የመጠጥ ቤት ሆነ። በምንዝር የምትተዳደር ሴት ሆነች። በዚህን ጊዜ ስለእሷ ደግነት ስለእሷ ማንነት የሚያውቁ ብዙ ቅዱሳን ገዳማውያን አባቶች ነበሩና እነዚህ አባቶች ስለእሷ ሕይወቷ የማይሆን እንደሆነ ሕይወቷ እንደተቀየረ ሲሰሙ አዘኑ። ከእነሱም ከገዳማውያን አባቶች መካከል አባ ዮሐንስ ሐጺርን አባታችን እኛ አንተ ትሻላለህ፣ ሂድና ይቺ ቅድስት ሴት ወደ እግዚአብሔር አምጣት፣ ወደ እግዚአብሔር መልሳትኝ ብለው አባ ዮሐንስ ሐጺርን ወደ አትናሲያ ቤት ላኩ። ወደ አትናሲያ ቤት አባ ዮሐንስ ሐጺር እየጸለየ እግዚአብሔርን እያመሰገነ ሂዶ በበሩ ላይ ቆመና በበሩ ላይ ቁማ የምታገለግላትን አገልጋይ እንድትጠራለት አዘዘ። አገልጋዩም ሂዳ እናቴ ሆይ ንግስቴ ሆይ በውጭ የሚጠራሽ ሰው አለ ብላ ስትነግራት አትናሲያ ከደንበኞቿ አንዱ በምንዝር የምትተዳደር ሴት ሆናለችና ከደንበኞቿ አንዱ ሰው መስሏትኝ በአልጋ ወደ ቤቷ ገብታ በአልጋዋ ቆማ ተኳኩላ ለብሳ ግባ በይው አለቻት። አባ ዮሐንስ ዘሐጺር ወደዛ ሲገባ በሞትና በሕይወት በሞት ጥላ መካከል ብሄድም ክፉውን አልፈራም አንተ ከኔ ጋር አለህና እያለ እየዘመረ የዳዊትን ምስጋና እየጸለየ ገባ። በዚህም ጊዜ በአልጋው ላይ ተቀመጠ። ተቀምጦም አቡነ አባ ዮሐንስ ሐጺር ያለቅስ ነበር፣ ያዝን ነበር። እሷ ደግሞ ምን ያስቀባጥርሃል? የምትፈልገውን ነገር አድርግና ውጣ እንጂ ከደንበኞቹ አንዱ መስሏት ነበርና። አትናሲያ ሆይ እግዚአብሔር ማስተዋልን ካንቺ ነስቶሻል፣ አስተውይ፣ የመጀመሪያው ደግነትሽን አስቢ፣ እግዚአብሔርን አስቀይመሻል፣ ወደ ንስሐ ተመለሽ ብሎ ምክር መከራትኝ። አትናሲያም በአባታችን በዮሐንስ ሐጺር ምክር ልቧ ተሰበረ። አባቴ ሆይ ከዚህ በኋላ ምን ላድርግ አለች። ከዚህ በኋላ ተከተይኝ አላት ይላል። ቤቷን ከፍታ ሀብትና ንብረቱን ሁሉን ነገር ትታ አባታችን አባ ዮሐንስ ሐጺርን ተከተለች። ስትከተለው አባ ዮሐንስ ሐጺር ወደፊት እየሄደ እሷ ደግሞ አባቴ ጠብቀኝ እያለች ስትራመድ ያ የለሰለሰው እግሯን ያ በጫማ የሚሄደው እግሯ እንቅፋቱ እሾሁ ሲመታው ይደማ ነበር። በልብሷ እያሰረ አባቴ ጠብቀኝ እያለ ትከተለው ነበር። ተከተለኝ እያለ እሱ ደግሞ ይመራት ነበር። እየሄዱ እያሉ በመንገድ ላይ ጫካ ላይ ሲደርሱ መሸባቸው።
አባታችን አቡነ አባ ዮሐንስ ሐጺር ለእሷ ማረፊያን አዘጋጀና አለፍ ብሎ እየጸለየ በዛ በሌሊት መላእክት ሲወጡ ሲወርዱ ሲዘምሩ ነፍስን ወደ ላይ ሲያሳርጉ ተመለከተ። በዚህን ጊዜ ምን እንደሆነ አልገባውም ነበርና ጠዋት ወደ አትናስያ ቢሄድ ነፍሷ ከስጋዋ ተለይቷል። ከዚህ በኋላ ከወንድሞቹ ጋር ተመልሶ ሄዶ የነፍሷ ነገር ምን ላይ እንደደረሰ በጾም በጸሎት እግዚአብሔርን ጠየቀው። እግዚአብሔርም ያ እሱን ትታ ሀብትና ንብረቷን ቤቷን ከፍታ ሁሉን ነገር ትታ ስትከተለው እግሯ እየደማ በጨርቅ እያሰረች የተከተለችው ያ ጽድቅ ሆኖ እንደተቆጠረላት ንስሐዋን እግዚአብሔር እንደተቀበላት እግዚአብሔር ነግሮታል። ለወንድሞቹም እግዚአብሔር ተገልጾ አስረድቷቸዋል። እንግዲህ አስተውሉ የእግዚአብሔር ልጅ፣ በዛሬው ዕለት የዮሐንስ ወንጌል ምዕራፍ 1 ከቁጥር የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ላይ ስንመለከት ከዚሁ ታሪክ ጋር የተያያዘ እንመለከታለን። ጸሐፍትና ፈሪሳውያን በምንዝር ስታመነዝር የተያዘች ሴት፣ ያቺ ምስኪን ሴት፣ እሷን ከፊትና ከኋላ እየገፉ እያዳፉ ወደ ክርስቶስ፣ ክርስቶስ በመዋዕለ ሥጋ በሚያስተምርበት ሰዓት፣ በምኩራብ በነበረበት ሰዓት ይዘው መጡ። አንደኛ ክርስቶስን ለመኮነን፣ ክርስቶስን ወንጀለኛ ለማስባል፣ በክርስቶስ ላይ በደልን፣ በክርስቶስ ላይ ክፉ ነገርን ለመፈለግ ሁልጊዜ ያስቡ ነበርና ይቺ በምንዝር የተያዘች ሴት ወደ ክርስቶስ አቀረቡና ጌታ ሆይ ይቺ ሴት ስታመነዝር አገኘናት። አባታችን ሙሴ እንዳስቀመጠልን ከሆነ ደግሞ በምንዝር ከሕግ ሚስቱ ውጭ ከሕግ ባሏ ውጭ ስታመነዝር የተገኘች በድንጋይ ተወግራ ትገደል ይላል። አንተስ ምን ትላለህ? ስለ ሙሴ ሕግ ተጨንቀው አይደለም፣ ክርስቶስን ለመወንጀል ክርስቶስን ለመፈተን ግደሏት ካለ ነፍሰ ገዳይ ብለን ከንጉሱ ጋር እናጣላለን፣ ልቀቋት ካለ ደግሞ የሙሴን ሕግ ሻረ ብለን እናጣላለን ብለው አስበው ነበርና በዚህን ጊዜ ክርስቶስ ምን አለ? ከእናንተ መካከል ኃጢአት የሌለበት ቢኖር በድንጋይ ወግሮ ይግደላት። በዚህን ጊዜ እያንዳንዳቸው ኃጢአታቸውን አስታወሱ፣ ሕሊናቸው ወቀሳቸውና ሁሉም ከትንሽ እስከ ትልቅ በዛ ያችን በምንዝር የተያዘ ያመጡ ሁሉም ወጡ። ቀና ክርስቶስ ቀና ብሎ ሲመለከት ማንም የለ። አንቺ ሴት ከሳሾችሽ ወዴት አሉ? ወዴት ሄዱ ሲላት ማንም የለ። አልፈረዱብሽም? አልፈረዱብኝ። አነሰ ኢይኰንነኪ ሑሪ እትዊ በሰላም ወእምዝ ዳግመ ኢታብሲ፣ እኔም አልፈርድብሽም፣ በሰላም ወደ ቤትሽ ሂጂ፣ ከዚህ የከፋ እንዳያገኝሽ ዳግመኛ አትበድይ። አስተዋላችሁ የእግዚአብሔር ልጆች፣ ክርስቶስ ለጤነኞች መድኃኒት ለበሽተኞች እንጂ ለጤነኞች አያስፈልግም። እኔ የመጣሁት ኃጥአንን ልጠራ እንጂ ጻድቃንን ላጸድቅ አይደለም ይላል የእግዚአብሔር ልጆች። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በንስሐ ለሚመለሱ፣ ወደ ንስሐ ለሚቀርቡ፣ ልባቸው ለተሰበረ ቅርብ እንደሆነ በዚህ በዛሬው በወንጌሉም ላይ በዛሬው በስንክሳሩ ላይ እንደተጻፈው እንደ እናታችን እንደ ቅድስት አትናስያ እንደዛች በምንዝር እንደተያዘችው ያሉ ሰዎችን ዛሬም እግዚአብሔር ይቅር ይላል። ይቅር ባይ አምላክ ሁልጊዜም ቸርነቱ ምሕረቱ ከኛ ጋር ነው። እንግዲህ በዛሬው ዕለት ምክሐ ደናግላን የደናግሎች መመኪያ የሆነችው እናታችን ቅድስት ድንግል ማርያምን የእሷን ፍልሰተ ሥጋዋን እየጾም እያሰብን እየጾምን እየጸለይን እስከ መጨረሻው መጽናት ያስፈልጋል። ስለ እመቤታችን ስለ ቅድስት ድንግል ማርያም አባቶቻችን እነ አባ ሕርያቆስ እነ ቅዱስ ኤፍሬም አብዝተው ተናግረዋል። እንግዲህ ስለ እሷ በሌላ ቀን እነጋገራለን። ይቆየን።